ባህል አድርጎት ከተማን የማጽዳት ስራ ባህል አድርጎት እንዲቀጥል ለማድረግ የንቅናቄ ስራ ነው የተጀመረው። ስለዚህ እኛ እንደዚህ አይነት ፕሮግራም ዛሬ ሲዘጋጅ በአንድ ቀን ብቻ አጽድተን የምንቆመው ሳይሆን ሁሉም ህብረተሰብ ጽዳት የሚጀምረው ከቤት ነውና ከግል ነውና ሁሉም ህብረተሰብ ቆሻሻን በመጸየፍ አካባቢውን እንዲያጸዳ አደራ እላለሁ። ይህ ፕሮግራም ተቀናጅቶ ነው መቀጠል ያለበት። አንዴ ለዝም ብለን ለ show አይተን የምንተወው ሳይሆን በየወሩ ይህ ፕሮግራም ይቀጥላል። ክፍለ ከተሞች ደግሞ በየሁለት ሳምንቱ ፕሮግራም አውጥተው መላ ህብረተሰቡን በንቅናቄ አውጥተው አካባቢው እንዲያጸዳ ማድረግ አለባቸው። ይህ ስራ በዚህ መንገድ ከቀጠለ፣ ወደኋላ ካልተመለስን ከተማችን ጽዱ፣ ውብ፣ ማራኪ፣ ሁሉም መኛት ሊኖርባት የሚመኛት ከተማ እንድትሆን ማድረግ እንችላለን። ስለዚህ ዛሬ ይህንን ፕሮግራም በዚህ በደንብ በተደራጀ መንገድ እንዲዘጋጅ ያደረጋችሁ የአማራ ክልል ወጣቶች አረንጓዴ ፎረምና ወጣት አደረጃጀቶች፣ የከተማው ጽዳትና ውበት መስሪያ ቤትም እጅግ ላቅ ያለ ምስጋና አቀርብላችሁ እወዳለሁ።
ተኝተህ ታድራለህ።
ይሄ ስራ ከዚህ በኋላ ዛሬ ጀምረነዋል። ለይስሙላ የምንታይበት ሳይሆን በደንብ ገብተን ከተማችንን የምናጸዳበት ነውና ሁሌም በየወሩ በዚህ ሰዓት እየወጣን ከተማችንን እናጸዳለን። ክፍለ ከተሞች ህብረተሰቡን በንቅናቄ በየሁለት ሳምንቱ አስወጥታችሁ የሚያመረቃ ስራ መስራት ይጠበቅባችኋል። እኛም ከጎናችሁ ነን፣ እንደግፋለን። ህዝቡ ግን በባለቤትነት ሊይዘው ይገባል። አሁን ህብረተሰቡ ካልያዘው፣ ወደ ውስጡ አስገብቶ የኔ ስራ ነው ብሎ ካልያዘው የከተማ ጽዳት በእንደዚህ አይነት ዘመቻ ብቻ የሚሆን አይደለም። Daily ህብረተሰቡ መጠንቀቅ አለበት። ፈሳሽም ሆነ ደረቅ ቆሻሻ ሲያስወግድ በስርዓት።